ኤፋ እንግዲህ ተሽሎ ተነስቷል። እንግዲህ ድኗል። ኤፊ ወንድማችን እንኳን ዳንክ፣ እንኳን እንግዲህ ለበዓሉ ማድረሰክ። ያው ብዙ ሰው ጸሎት ሲያደርግ ነበር። ብዙ ሰው ቪዲዮ ሲያዘውር ነበር ቴሌግራም ምናምን ስራ እና የእውነት ሰው አይታማም፣ በጣም ከባድ ነው እና እንኳን ፈጣሪ ማረው ወንድማችን፣ የኛ አሳቂ አንተና ፉፉዬ እንግዲህ ሁሌ እንዳሳቃችሁ ነውና እናንተ ጭቅጭቃችሁን ጀመራችሁ ደግሞ አትመቹኛላችሁ እኮ። እኔ በቃ ፈታት ነው የምታደርገው ምናምን፣ እንደ ሰው ድራማ አስሩ፣ እንደ ሰው አተውኑ ምናምን፣ በቃ በራሳችሁ mood ፈታ ነው የምታደርጉን። ይመቻችሁ። ከምሬ ነው የምላችሁ። በቃ እናንተና እነ ፍቅር በራሳችሁ mood የምትንቀሳቀሰው ከዛ ከፉፉዬ ጋርም እዛው ስትጨቃጨቁም እዛው እና እዛው እዛው ነው። እና ደግሞ ተከታታይ ድራማ የተባለው ትናንትና የተጀመረው እንግዲህ የከንፈር ወዳጅ ሁለቶቹ አዲሱ የተደበቀ ምስጢር እንግዲህ እንደቀጠለ ነው። አብረን የምናየው ይሆናል። ተከታተሉኝ ውድ ቤተሰቦቼ፣ አብራችሁን ሁኑ እስከ መጨረሻ ቪዲዮ። እንግዲህ ዛሬ ኤፊን surprise አድርገዋታል። እንግዲህ እነ ፉፉዬ ባለፈው አዝነው ነበረ ከምር። የእውነት አንዳንድ ጊዜ ታውቃላችሁ ሰው ልጅ ሳያስብ የሆነ ነገር ላይ ያው የሰው ልጅ እንደወጣ ራሱ ይቀራል። ያው እንደሚታወቀው በጣም ከባድ ነው፣ ጊዜው ከፍቷል። እና እንግዲህ ኤፊ ሲጫወት ነበረ ኮምፒውተር ራሱ በቃ ናፍቀኝ እኮ ያ ድብደባው፣ ይሄ እንደዚህ ፊት መታኝ ምናምን የሚያሻሽኝ ናፈቀኝ እኮ ብሎ ከፉፉ ጋር ቪዲዮ የሰሩ ቀን በጣም ነበር ያሳዘነኝ ከምር። እና እንግዲህ አሁን ተሽሎት ፉፉን ደስ ብሏት በቃ በጣም ደስ ብሎኛል ብላ ስጦታ አመጡለት። ስጦታውን ለብሶ እንግዲህ ደስ ብሏታል። እና ጨፍረዋል በላ እሷ የተወለደችው እሷ አዲስ አበባ መርካቶ ምን ነበር ያለው? እና ይሄ ኤፊ ዘፈን ነው እንግዲህ እና ይመቻችሁ እንግዲህ ተወዛውዟል እና እውነት ጭቅጭቃቸው የሆነ ደስ ይላሉ። በቃ የሚሰሩ ስራቸው comment ስገቡ በቃ የሆነ የሚያስቅ emoji ነው የሚበዛው፣ በብዛት የሚያስቅ comment ነው የሚበዛው እንጂ እንደ ሰው በቃ አላለ የማይሆን ነገር አይጥፉም። ማንም ቢያመጣ መጣ ምናምን አይሉትም። በቃ በራሱ mood የሚሰራ ፉፉን በቃ ሳቂታዋን በቃ አተራመሰች መጣ በዛው ቀጠለች። ጭቅጭቁን ናፈቀኝ የኤፊ ፈገግታውን ናፈቀኝ። እንግዲህ ማን አስታመመ? እኔ ነኝ ወይ እኔ ነኝ ወይ እሷ ነች አስታመመች ሲባል ነው እንግዲህ እሷ ነች ያለው እሱ ራሱ እና ፉፉ እና እሱ አንድ ላይ ይሄዳሉ ከምር። እና ደግሞ ቆንጅዬዋ እንግዲህ እውነት ፍቅረኛዋ ትሁን ያው አልታወቀም ተባለ እንጂ እሱ ራሱ ፖስቷት ነበረ ኢንስታግራም ላይ ራሱ። እና እቺ ቆንጆዋ ግን ፍቅረኛዋ ሆነች። Wow አንደኛ ታምራለች። የምር ቆንጆዬ ነች እና የሆነ ጠንበለል በቃ አሪፍ ነች። እዩታ አላውቅም ምን እንደሆነች ብቻ እኔ እንደዛ ብሎ ሲፖስቱ ነበር ያየሁት። እሱም ደግሞ ለበዓል ሲፖስታት አይቼ ነበረ። እንግዲህ እሱ ጠንበለል ነች መሰለኝ። ኤፊ እንግዲህ ያው አንተን ብትደብቅም ታውቃለህ እኛ ሰው መንጥሮ መንጥሮ ስለሚያወጣ እውነትም ከሆነ ሆነ ካልሆነም ደግሞ አንድ ቀን ወደ ሚዲያ አመጣታለሁ እኔ ራሴ ብለሃል። እንግዲህ እና ኤፊሻ እንግዲህ ይመች። እኔማ በቃ ከፉፉ ጋር ፉፉዬ ጋር አንድ ላይ የሚሆኑ መስሎኝ ነበር። ምክንያቱም ለምን መሰላችሁ? ብዙ ጊዜ ስል ነበር ቪዲዮ ላይ ካዳመጣችሁ። ለምን መሰላችሁ? እንደዚህ የሆነ የሚጨቃጨቁ ሰዎች ቪዲዮ ሲሰሩ በምንም የማይግባቡ ሰዎች በእነሱ መሀል ትልቅ የሆነ ነገር ነው የሚፈጠረው። ምክንያቱም ቱርክ ፊልም ምናምን የምታይ ከሆነ ቦሊውድ ምናምን የመጀመሪያ ላይ የሚታየው ስራም ቢሆን already ፍቅርም ይኖራል በዚህ መሃል ውስጥ። ይሄ ደግሞ ለየት ያለ ፍቅር ነው። ምክንያቱም የሚጨቃጨቅ ሰው እየተግባባ ስለሚሄድ አመሉን እየታወቁ ስለሚሄድ የሆነ ነገር በቃ መሃላቸው ይፈጠራል ፍቅር። ከዛ ደግሞ ደስ የሚል ፍቅር። እና እንግዲህ ኤፊ አለችኝ ልቤን የገዛችኝ የልቤን የወሰደችው ብሏል። እንግዲህ ኤፊ ወደ ሚዲያ ማምጣት አልፈልግም እኔ፣ ምክንያቱም እንድትነካካ አልፈልግም። እሷ ስትፈልግ ብቻ ትመጣለች ወደ ሚዲያ ከፈለገች ብሏል። እንግዲህ እስከዛ ተከርኖ ይብሰል ብሏል። እንግዲህ እና ይፊ እንግዲህ ተከታታይ ድራማችን ትናንትና የተጀመረው እነ ዳሪና በነ አብርሽ ዛሬ እንግዲህ ዱቡዳ ወርዷል። እንዴት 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 በሉኝ። ምክንያቱም አብርሽ እየጠበቀ ነበረ። በእውነት ግን በነገራችን ላይ ዳኒ ያው prank ም ይሁን ብቻ real ም ይሁን አላውቅም፣ የሆነ ተቀይሯል። በቃ አለ ዳኒ በጣም ድሮ በጣም ጥሩ ነበረ። አሁን ግን ሀርካቱ ምናምን አነጋገሩ ምናምን ያው ጊዜውም ሰው ቢቀይርም በዚህ ልክ ጥሩ አይደለም። የሚዲያ ሰው ሆኖ እንደዚህ መሆን የለበትም። Prank ም ቢሆን ደግሞ 2 ቀን prank ይደብራል መሰለኝ። ያው ተከታታይ ድራማ ሊያደርጉ ፈልገው አናውቅም already። ነገር ግን ያው ሩታም የድሮ ከንፈር ወዳጅ ሆነች መሰለኝ እንደገባን አሁን እንደተረዳ ነው እንግዲህ። እንደዛም ቢሆን እኮ ዳኒ አሁን እዚህ ጋር ምንም የሚያገኝ ነገር የለም። ያው ነገሩን አባብሶ በቃ ድራማው እንዲያምር ነው እንጂ ትወናው እንዲያምር ነው እንጂ አሁን እሷ ከዳኒ ጋር ነበረችም አልነበረችም፣ ፍቅረኛም ሆነችም አልሆነችም፣ ትጀናጀንም ነበር አልተጀናጀነችም፣ ምንም የሚያመጣ ነገር የለም። ምክንያቱም ያለፈ ነገር ስለሆነ የፈሰሰ ውሃ አይታፈስም። ስለዚህ የሞተ ሰው አይነሳም እንደሚባለው ምንም ማድረግ አይቻልም። Already ነገሩን ግን በቃ ለሚዲያ በቃ እንዲያነቃቃላቸው ስለፈለጉ ብቻ ጓግጭ ማነው የሚደባደበው? ና እኔ ናፈቀኝ። የሆነ ጊዜ ላይ ብቻ የሆነ act አሳይተዋል። ነገር ግን ያቺ ነገር አልገባችም። ካሜራውን አድርጎታል። እንግዲህ ካሜራማኑም ተመቶ ነው መሰለኝ እና ተመችቶኛል። በቃ ትወናችሁ oh my God, oh my God። ቢቀርባችሁ ሲን ሁሉ ከምታውኑ በመሀል ደግሞ ጥጌ ግን ስትጨጨር ከምርዋን ነው። ጥጌ ስትናደድ ደማ ነው የሚበላው እና ጥጌ ያሳዘነችኝ እኔ በመሀል እንግዲህ እሷም አታውቅ ይመስለኛል፣ ኦቦ አብርሽም አያውቁም። እዚህ ድራማ መሀል ውስጥ የሚያውቁ ጥጌና አብርሽ ይመስለኛል። ምክንያቱም ጥጌ በጣም ተናዳለች። በቃ ደሟ መጥቷል። ጥጌ ስትናደድ በቃ ያስታውቅባታል። ትናንትና እራሱ እንዴት እንጭርርር ስትል ነበርና እንግዲህ ይመቻችሁ። እውነት ትወናችሁ ተሳክቷል። ስለዚህ መቼ ነው የሚቆሙ ድራማው? አይ ተከታታይ ድራማ አደረጋችሁት እኮ እናንተ። አንድ ስታቆሙ አንድ ይወጣል፣ አንድ ስታቆሙ አንድ ምን አለበት በራሳችሁ ሙሉ ብትንቀሳቀሱ በራሳችሁ ብትሰሩ ከምትባለው ጋር ሚዲያው ላይ ቢምቢቢቢቢ ከምታደርጉ በራሳችሁ ብትሄዱ አይሻልም? ስለዚህ እና ውዶቼ፣ ፍቅሮቼ፣ ማሮቼ፣ ሁሉ ነገሮቼ የምታበረታቱኝ፣ like የምታደርጉኝ፣ subscribe የምታደርጉኝ ቤተሰቦቼ አመሰግናለሁ። እጅግ ከፍ ዝቅ ብዬ አመሰግናለሁ። ውድ የኔ family ምርጣ ምርጦች ማለት ነው።